አጭር ትመስለናለህ፣ መኪና ላይ ቁጭ ብለህ ያ ሁሉ አመት ስትጮህ እጅግ በጣም አጭር ነበር የምትመስለን በምትለው ላይ አስተያየት በሰጠሁት ማለት ነው። እኔ እንግዲህ ራሴን ማሞገስ ሳይሆን ቁመናዬ ነው የሚመሰክር፣ እኔ አይደለሁም አባቴ። ከፖለቲካ ወጣ በል። እኔ ሙጀሊያም አልወድም። ሸምቀቅ አትበል። አሁን ትንሽ ዘና ፈታ relax ሁኑ። እንመጣለን፣ እንደርሳለን። አይዟችሁ። ትንሽ ሀሳቤ ልግለጥላችሁና ወደዛ ዳዴ ብለን እንገባለን። የምትቸኩል ስራ ካለህ ወደ ስራ ብትገባ ይሻላል። የካልዬ page በጣም ይጣላችኋል። በተለይ የሆናችሁ ስለሚጣላችሁ ነው፣ ስለማቅ ነውና ትንሽ ዘና ፈታ እንድትሉ ነው። እና በዛ ቪዲዮ በሰራሁት ቁመቴ እንግዲህ ሜትር ከ82 ነው ብያለሁ። የጫማ ቁጥሬ 44 ነው ብያለሁ። የጎን ሲሉኝ በእኛ በአገዎች ህዝብ የደረሰው ግፍ በሌሎቹ ህዝቦች እንዳይደርስ ነው። በተለይ የአገው መዲናችን ባህር ዳር እንዴት አድርገው ከእጃችን ከጉሮሯችን ፈልቅቀው እንደወሰዱ የአገው ተወላጅ ያውቃል። ባለታሪኮች ያውቃሉ። አገው የምትለው ስም ለማጥፋት ወይ ደግሞ ባህር ዳርን ከአገው ህዝብ ስነ ልቦና ለማውጣት ያልተደረገበት ሳይንስ የለም። ይህንን አሁን የደረሰብን እኛ በእነሱ እንዲደርስ ፈቃደኞች አይደለንም። አባቴ፣ ይሄ የሚታይና እውነተኛ መሬት ያለው ታሪክ ነው የምንነግርህ። ይሄ የምንናገረው ነገር በተግባር ይውላል አይውልም፣ that okay። ይሄ ታሪክ ያነሰዋል። አራተኛው ትውልድ ራሱ ይቀሰቅሰዋል ቀስ አድርጎ። ነበረ ሳይሆን በትክክል በተጨባጭ በቪዲዮና በጽሁፍ ምንድን ነው የምትሉት ታሪክ መዝገብ ላይ እንደሚቀመጥ ጥርጥር የለኝም። ስለዚህ ሸገር የምትለው ስም እንዲያውም በጣም ነው ያራኩላችሁ። ሳሪስ ያልኩት ከጎተራ ወደዚህ ነው። አረ እንዲያውም ከያሬድ ቤተ ክርስቲያን ሳትደርስ ራሱ ጫካ ነው የነበረው። ከጎተራ ወደዚህ ነው የምላችሁ። ይሄ ጎፋ ካምፕ ቄራ የሚባለው ጭራሽ ሰውም አይደርስበትም ነበር። ይሄ ታሪክ የኦሮሞ ወንድምና እህቶች በተለይ ታሪክ የምታጠኑ፣ ታሪክን የምትፈትሹ፣ ይቅርታ፣ ስለ ሸገር ያለው ታሪክ ለማወቅ ፍላጎት ያላችሁ፣ ግብግብ የምትፈጥሩ ይህንን ጎርጉራችሁ ማውጣት መቻል አለባችሁ። ይህንን ጎርጉራችሁ ካላወጣችሁ እንዴ፣ እኔ ኦሮሞ ተወላጅ ነኝ። የኦሮሞ ተወላጅ ሁኜ ግን ፍንፍኔ የኦሮሞ ሕዝብ ታሪክ አይደለችም ማለት ምሳሌ ትንሽ ልስጣችሁ፣ ትንሽ አጠር አድርጌ በማን ላንሳላችሁ? የት ሀገር ልግባላችሁ? በእናታችሁ ዘልዬ የት ሀገር ልግባ? እስራኤል ሀገር ልግባላችሁ። እስራኤል ሀገር እንግዲህ እንደምታውቁት ትንሽዬ ሀገር ናት። እጅግ በጣም ስትራቴጂ የሆነች ቦታ ናት እና ቤተ እስራኤላውያን ኢየሩሳሌም የእስራኤላውያን አይደለችም የሚል አንድ የይሁዳ ተወላጅ ወይ ደግሞ እስራኤላዊ አታገኝም። አንድ አሁን ባለው ጦርነት ነው የምላችሁ፣ ግብ ግብ ባለበት ሰዓት ላይ፣ ምክንያቱም ታሪካቸው ጠንቅቀው ስለሚያውቁት ነው። አባቴ፣ አንድ ተወላጅ ነው የምልህ፣ አንድ እስራኤላዊ ተወላጅ ኢየሩሳሌም የእኛ አይደለችም። ይሄ ማለት እንግዲህ አስቡት ምን ያክል አስቸጋሪ እንደሆነ። የሸገር ልጅ ነኝ ወይ ደግሞ የኦሮሞ ተወላጅ ልጅ ነኝ፣ ሸገር ግን የኦሮሞ ታሪክ አይደለችም እንደማለት የአንድ ገጽ ሳንቲም እኮ ነው አባቴ፣ አንድ እኮ ነው ይሄ። ስለዚህ ሸገር ያላችሁ ወንድም እናቶቼ በተለይ በተለይ ታሪካችሁን ለማወቅ ቀንም ሌሊትም የምትፈለፍሉ፣ እኔ እኮ ካልዬ ካልጇ እኮ ስመሰክር ነበር። የዛሬ 7 ዓመት 6 ዓመት አይደል ነው ብቻ ስለ ሸገር ስለ ፍንፍኔ ስመሰክር ነበር እኮ። መታወቂያ ለማውጣት አባቴ ከመገናኛ ተነስተን ሉቄ ገበሬ ማህበር ለገዳዲ ድረስ በእግራችን እንሄድ ነበር። ሉቄ ገበሬ ማህበር ነው የምልህ። መታወቂያው ራሱ ሉቄ ገበሬ ማህበር ለገዳዲ ነበር የሚለው። ይሄ እንዳሁኑ የካ፣ ሜንካ፣ ሙንካ፣ ሚንካ ሳይባል እንግዲህ በአራቱም አቅጣጫ ስትሄዱ እንደዚህ አይነት መታወቂያዎች፣ መረጃዎች እንደነበሩ በደንብ ጠንቅቀን እናውቃለን። በተለይ የትምህርት ሚኒስቴር በህዝቦች ታሪክ ላይ ያደረገው እልቂት፣ ግፍ፣ በደል፣ ዝርፊያ ሁላችንም የምናውቀው ታሪክ ነው። አሁን ትምህርት ሚኒስቴር ሲባል አንዳንዶቹ ቀጥታ የሚወስዱት ምንድን ነው? መጽሐፍ በማሳተምና የትምህርት ቤት class ውስጥ ያሉ ነገሮች ወረቀታ ወረቀት ወዲያ ወዲህ የሚያደርግ ይመስላችኋል። ህግ የሚያወጣ ነው አባቴ። የሚጻፉት ነገሮች በሙሉ ትምህርት ሚኒስቴር ካልፈረመለት አይሆንልህም፣ አይሆንም። 27 ዓመት ሙሉ የተሰራበትም ስራ ይሄ ነው። ውስጥ ለውስጥ ሽኩቻ የነበረው ስለዚህ ይሄ ወንድሞቼ ትንሽ ስለ ሸገር ያለው ግብግብ ሁላችሁም ነቃ ብላችሁ ህዝቡ እረፍት ማግኘት አለበት የሚል እምነት አለኝ። እኔ ህዝቡ ይፈናቀል ማለት አይደለም። እዛ የሰፈርነ መፈናቀል አለብን፣ መወገድ አለብን ማለት አይደለም። ተከባብረን ተቻችለን የምንኖርባት ሀገር መሆን አለባት። እንግዲህ አስቡት፣ ከጫፍ ወጥተህ ስለ ሸገር ሲነገር እንዲህ የሚያንቀጠቅጠው ሸገር ምን አገባህ አንተ? ስለ ሸገር ታሪክ ምንድን ነው ጥልቅ ያደረገን? እውነትን መመስከር አይሻልም ወይ? ለዚህ እኮ ነው ባህር ዳር የአገው መዲናችን የነበረችው systematical በሆነ መንገድ ከአገው ህዝብ ታሪክ ከአፋችን ፈልቅቀው ወሰዷት። አሁን የትኛው ተወላጅ የአሁኑ ትውልድ ስለ ባህር ዳር ሲነሳ የአገው ናት ስንል ድንግጥ ነው የሚል። የሚያውቀው ታሪክ የለማ። ከትምህርት ሚኒስቴር ወጥቷላ። ታሪካችን እንዳይነገር በመላው ኢትዮጵያውያን ዘንድ ልብ ውስጥ እንዳይገባ ተፍቋል። አሁን ትልቅ ግብግብ እየተደረገች ያለችው ምንድናት? ሸገርን እንዴት አድርገን ከዛ ህዝብ ታሪክ እናውጣው ነው። ይሄ ደግሞ ልታወጣው አትችልም አባቴ። የአሁኑ ትውልድ አይቀመስም፣ መራር ነው። በተለይ ይሄ አማርኛ ተናጋሪው የኦሮሞ ተወላጅ አሁን አይቻልም፣ ፈጧል፣ ወጥቷል። ድሮ እንሸማቀቅ ነበር። አፋን ኦሮምኛ አትናገሩም እያሉ ሲያሸማቁን ነበር። ከእንግዲህ በኋላ ግን አበቃለህ አባቴ ባባዬ፣ በታሪክ ከመጣህማ ጭራሽ እኔ አልለቅህም የሚሉ የቄሮ ተወላጆች፣ እንግዲህ ቄሮ የምንላቸው የሴቶች ጀግኖች እጅግ በጣም በርካታ ወጥተዋል። በርካታ የሆኑ በእምነት ብትል፣ በፖለቲካ ብትል፣ በእውቀት ብትል፣ በምን ብትል፣ በምን ብትል፣ በትግል ብትል እያየናቸው ስለሆነ ይሄ ላያዋጣን ይችላል። በጣም ጥንቃቄ ብናደርግ ጥሩ ነው። በተለይ የሚዲያ ተጠቃሚዎች ስለ ሸገር ውይይት እየተባለ ሸገር የኦሮሞ ናት የአዲስ አበባ ናት የሚባለው ነገር፣ አዲስ አበባ ነኝ የምትሉ by the way ታሪካችሁን አያታችሁን ጠይቁ። አያታችሁን ጠይቁ። የሸገር ልጅ ነኝ የምትሉ ወንድምና እህቶቼ ቆም ብላችሁ እናንተ ታሪክ ለማወቅ ነው አይደለ? ታሪክን ለማወቅ ማንነታችሁን ፍለጋ ነው አይደለ? አያታችሁን ጠይቁ። እቺ አዲስ አበባ የምትባለው ባለታሪኩ ማን ነው? እኔ የተወለድኩት እዚህ አዲስ አበባ ነው፣ ሸገር ነው። እኔ የአዲስ አበቤ ልጅ ነኝ ብዬ እየሞገትኩ ነው ያለሁት። ይሄ ታሪክ የማን ነው ብላችሁ አያታችሁን ቀስ ብላችሁ ጠይቁና ትረዱታላችሁ። የሸገር አመጣጥ፣ ሸገር ምን እንደሆነች። እውነት ግልጥ የሆነ ፖለቲካ እንዲራመድ ፍላጎት ያላችሁ፣ እኛ እኮ ግራ ገባን። ከአራት ከሶስት ብሔር የተወለድን ግራ ገብቶናል። የት እንደምንሄድ እኮ ግራ ገባን የምትል በሸገር ላይ ትነሳለች። እኔ የተወለድኩት ሸገር ነው። አባቴ ኦሮሞ ነው፣ እናቴ ትግሬ ናት። እናቴ አማራ ናት፣ አባቴ ኦሮሞ ነው። የተወለድነው ግን ሸገር ነው። ማንነታችን እኮ ግራ ገባን፣ ግራ አጋባችሁን እኮ፣ የት እንሂድ? አሁን ትልቁ ነገር ምን መሰላችሁ? Deeply ገብተን የደም ምርመራ ተደርጎ ማንነትህ ወይ ደግሞ identity ግለጥ ማለታችን አይደለም፣ አይደለም፣ አይደለም። ህገ መንግስት እኮ የሚያስቀምጠው ከሰው ልጅ ስነ ልቦና የምናስበው ህግ የሚወጣ ነው። ሌላ ነገር እኮ አይደለም። አንቀጽ 39 የምትለው ምን መሰላችሁ? ሁሌ ደጋግሜ የምናገራት ነገር፣ ማንኛውም ዜጋ ኢትዮጵያዊ ከቦታ ወደ ቦታ ተንቀሳቅሰው ሀብት የማፍራት መብቱ የተጠበቀ ነው። ከቦታ ቦታ ተንቀሳቅሶ ንብረት የማፍራት መብቱ የተጠበቀ ነው። ነገር ግን አልኩ እኔ እዛች ላይ ለጠፍ አድርገው ባለታሪክ ነኝ ማለት ግን በህግ ያስቀጣል የምትል ቢለጥፉላት ኑሮ መልካም ነበር፣ ሸጋ ነበር፣ ለዚህ ህዝብ አያደናግረውም ነበር። የአሁኑ ትውልድ ከአራትና ከሶስት ብሔር የተወለድኩ ምን ልሁን እያለ የሚጮኸው ይሄ ግልጥ ባለ መንገድ ያስቀምጥለት ነበር። ይህች ነገር ግን አልተደረገችም። አሁንም ህገ መንግስቱ እንዲስተካከል የሚል በራሳቸው ሰዓት መቼም አንዳንድ ይሄ ነፍጠኛ የምንለው ወይ ደግሞ ምንድን ነው የሚባል፣ ነፍጠኛ ስንል ስድብ ይመስላችኋል። ነፍጠኛ ሲባል አሁን ቀጥታ ወደ አንድ ብሔር ይመስላችኋል። የአገው ነፍጠኛም አለ፣ የትግሬ ነፍጠኛም አለ፣ የኦሮሞ ነፍጠኛም አለ። በነፍጠኝነት የሚያምን ህገ መንግስቱ እንዲፈርስ፣ ህገ መንግስቱ እንዲቀየር የፈለጉበት ምክንያት እናውቃለን። ጥሩ ነው፣ መልካም ነው። እንዲቀየር መድረክ ላይ ፈጥረን እኮ መሞገት መልካም ነው።
በፌዴራሊዝም የምናምን ህዝቦችም ህገ መንግስቱ የሚቀየርበት ክፍል አለ ብለን እንሞግታለን። ምክንያቱም ይሄ ታሪክ አመጣብን፣ ይሄ ግጭት አመጣብን። እቺ አንቀጽ ትልቅ የሆነ ፈተና አመጣችብን። ከቦታ ቦታ ተንቀሳቅሰው ሀብት ማፍራት መብታቸው የተጠበቀ ነው። ዜጎች እንኳን ዜጎች የውጭ ዜጎችም ጭምር። ነገር ግን እዛች አንቀጽ ላይ ተለጥፋ ባለቤትነት መሆን ግን ወይ ደግሞ የባለቤትነት ጥያቄ መድረክ ላይ ግን መቅረብ የለበትም የምትለው ሸጋ የሆነች ጽሁፍ እዛች ላይ ብትለጠፍ ኖሮ እኔና አንቺ አንጋጭም ነበር። አሁን ሁሉም ነገር ወደ ሸገር እየተሰበሰበ ነው። የሚገርማችሁ ነገር ካሉዣ ትናንትና በሰራው ቪዲዮ በሸገር ላይ ያለው ሁኔታ እጅግ በጣም ስትጮህ ነበርና ትግሉ ወደ ሸገር ገባ የምትለው አማርኛ እስኪ ግልጥ አድርገህ ብታብራራልኝ የምትልም በውስጥ መስመር ጎሸም ነበረችና ይሄ ግልጥ ነው። በሸገር የምታዩት ነገር ሸገር እጅግ በጣም ከፍተኛ የሆነ ግብግብ እንደተነሳ ይታወቃል። የውጭ ዲፕሎማሲ የሆኑ ዜጎች ማለት ነው ንብረታቸውን ጠቅልለው እየወጡ እንዳሉ ሁላችን የምናውቀው ነገር ነው። ከዚህ የበለጠ ውርደት እኮ የለም። ከዚህ የበለጠ ዲፕሎማሲ ምን ያክል እንደተበላሸ፣ ዜጎች እንዲያውም ወደ ኢትዮጵያ ወደ አፍሪካ የምትበሩ ይሄ በረራችሁን ሰርዙ እየተባለ በዜና እኮ እየሰማን ነው። በጣም የሚገርማችሁ ነገር እጅግ በጣም የሚያሳዝን ነው። ውርደት ነው ያለው። እንዴ ባለታሪክ ነኝ የሚል ነፍስ ያለው፣ ጉልበት ያለው፣ የሰው ኃይል ያለው፣ የተማረ ክፍል ያለው መድረክ ላይ እየሞገተን የማንቀበላቸው ከሆነ እንዴት አድርገን ነው ሰላም የምትሆነው? እንዴት አድርገን ነው ኢትዮጵያ አንድ ልትሆን የምትችልበት መንገድ መፍጠር አለብን? ቀንም ሌሊትም የምትጮኸው ይሄ ሊሆን አይችልም አባቴ። በተለይ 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 ስለ ሸገር ያለው ሁኔታ የነበረ ነገር ምንድን ነው? ስለ ሸገር የት ልትሄድ ነው ሲባል ሸገር ሊሄድ ነው። እኛ ራሱ ግራ ይገባን ነበር። ሸገር እዛው ላይ ሆነው ሸገር ይላሉ። እንዴት ነው ነገሩ? ምንድን ነው ስንል ያው እንደ ከተማ ነገር ናት። ሸገር ገበያ ደርሼ ልምጣ። መርካቶ እንኳን አይሉም እኮ ጎበዝ። ሸገር ደርሼ ገበያ አድርጌ ልምጣ። ይሄንን ታሪክ በጠንቅቀን እያወቅን የካድነው ለምንድን ነው? ይሄንን ታሪክ እንዲሸፈጥ ወይ ደግሞ ሸፍጠኝነት እንዲቀሰቀስ የተፈለገበት ምክንያት ለምንድን ነው ብለን እኮ እየጠየቅን ያለ ነው። ጥያቄ እያቀረብን እኮ ነው ያለ ነው። የሚሞግት አካል ካለ ይሞግተን እኮ ነው የምንለው። አንተ እንዴት የወሎ ተወላጅ የአገው ተወላጅ ሆነህ ስለ ፍንፍኔ ወይ ደግሞ ስለ ሸገር ትናገራለህ? ይሄ ነው ያለው ትልቅ ቆሻሻ ፖለቲካ ውስጥ ያለችው እሷ ናታ። እሷ እኮ ናት እያፋጨችን ያለችው፣ ውብ ስለሆነች፣ ሸጋ ስለሆነች፣ አመለ ሸጋ ከተማ ስለሆነች። ይሄ እንደዚህ አድርገን ጠበቅ አድርገን በውስጥ ስንሞግታቸው አንተ ባንዳ ትባላለህ። ምክንያቱም ለሸገር የሚሞግት ባለታሪክ ነኝ የሚለው እሱ ራሱ ታሪኩ ከየት እንደመጣም አያውቅም። አንተ ዘርህ ምንድን ነው ስትለው እኔ ኢትዮጵያዊ ነኝ ይልሃል። መደበቂያቸው፣ መሸሸጊያቸው፣ ካምፓቸው ይህን እንተው ነው። ኢትዮጵያ ለሁላችንም እኩል ነው የምትደርሰን። የሚገርማችሁ ነገር ኢትዮጵያ ለሁላችንም እኩል ናት የምትደርሰን። እኔ ኦሮሞ ነኝ ስላለ ኢትዮጵያዊነቱን አልካደም። የሚገርም ነገር እኔ ትግሬ ነኝ ስላለ ኢትዮጵያዊነቱን የካደ እንዳይመስልህ። እኔ አገው ነኝ ስል ኢትዮጵያዊነቴ የካድኩ እንዳይመስልህ። እንዴ አገው ሁኜ ኢትዮጵያዊ መሆን አልችልም ወይ? ኦሮሞ ሆና ኢትዮጵያዊ መሆን አትችልም ወይ? ትግሬ ሆና ኢትዮጵያዊ መሆን አትችልም ወይ? ይሄ እኮ ነው ችግራችን። ይሄ ነው እያጣላን ያለ ነው አባቴ። የኦሮሞ ወንድምና እህቶቼ በጣም ትኩረት መስጠት ያለባችሁ ስለ ፍንፍኔ የሚደረገው ሙግት በማንኛውም ሚዲያ ላይ እየተሳተፋችሁ ግጭት አይደለም፣ በመሳደብ አይደለም፣ ስሜታችሁ በመቆጣጠር ተስኗችሁ ወደ ስድብ መሄድ አይደለም፣ እውነተኛውን ታሪክ ማስረዳት። በተለይ ለአሁኑ ትውልድ እኔ እርግጠኛ ነኝ ግራ የተጋባ ትውልድ በሚሊዮን የሚቆጠር አለ። ይሄ ፖለቲካ በተለይ ጭንቅላቱ ያዞረው እውነታን ለመጨበጥ የሚታገል ስላለ መድረክ ሲያጋጥመ ስለ ሸገር ያለው ታሪክ ቁልጭ አድርገህ መናገር መቻል አለብህ፣ አለብሽ። ይህንን ካላስረዳችሁን፣ ይህንን መድረክ ላይ ፈጥራችሁ የማታስረዱ ከሆነ በአፋን ኦሮምኛ ፊንፊኔ keenya ብትል የት ትደርሳለህ? ይሄ ነው እያጋጨን ያለው አባቴ። በሚገባን ቋንቋ ግን ጥውቅ አድርጉን። በምንችለው ቋንቋ ጥውቅ ውግት ስጥ።
ጊዜ ገደብ ሊሰጥህ ይችላል። እንድትመከር፣ እንድትገመገም፣ አመለሸጋ እንድትሆን፣ ሙልጭልጭ እንዳትል ማለት ነው። ጊዜ ሊሰጥህ ይችላል። I don't know ብቻ። ይህንን ግን እውነት በህዝቦች ላይ ይጠቅማል ወይ አይጠቅምም የሚለውን ሚዛን ላይ አስቀምጠን ሁላችንም በደስታ በፍቅር ድሮ እንደነበርነው እንኑር የሚባል ነገር የለም። አሁን አልወዳትም እችን አማርኛ። አንዳንድ ትላልቅ ፔጆች ላይ ትነሳለች እችን ጥያቄ። ድሮ እንደነበርነው እንኑር። አባቴ እንዴ ይበቃናል። ሙጀላችን እያከክን ከረምን እኮ። ልጆቻችን፣ እህቶቻችን፣ ወንድሞቻችን ድንጋይ ላይ ተቀምጠው እየተማሩ፣ ዳስ ላይ ተቀምጠው እየተማሩ ያ ሁሉ አመታት ድምፅ ስናሰማ የደረሰልን ማን ነው? አሁን እንደገና ይህን ደግመን በህዝባችን በመጪው ትውልድ ይህንን ታሪክ እንድናሳልፍ አባቴ ሙት ይከብዳል። ግድ የላችሁም። አንዳንድ ቤተሰብ እኮ እያየን ነው። በተመቻቸ ትምህርት ቤት ፎቅ አራትና አምስት ፎቅ ላይ እባክህ ወደ ትምህርት ቤት ሂድ እየተባለ እየተገፈተረ የሚሄድ እኮ አለ፣ እየተለመነ። የአገው እህትና ወንድሞች የህፃናት እኮ ለትምህርት ምን ያክል ፍቅር እንዳላቸው እዛ ዳስ ላይ ተቀምጠው ሲማሩ፣ እዛ ድንጋይ ላይ ተቀምጠው ሲማሩ፣ ይህንን ታሪክ ደግመህ ለመሄድ ወይ ደግሞ no, no, no፣ እኔ ያሳዝናል። እኔ I don't know እንዴ እንደ ድሮ ሆነን መቀጠል አለብን አይደለም። ተከልሰን፣ ተገምግመን፣ ተያይተን፣ ተፈታትሸን ሁሉም ቦታ ቦታውን ይዞ በፍቅር መኖር ይቻላል። ትላልቅ ሚዲያዎች እችን ነገር በከፍተኛ ሁኔታ ስለሚወያዩ ስላየው ነው ውይይት ላይ ናቸው ያሉት። አዎ እንሰማለን። የመንግስት ለውጥ ቢደረግም ያው እንግዲህ የለውጥ መንግስትም ጥለውታል መሰለኝ። አሁን የሚመጡትን በዚያ አይነት መልኩ እንዲቀጥሉ ግፊት እንዲደረግላቸው የሚል እቅጩ እየተነገረ ነው ያለውና እንደ ድሮ እንቀጥል የሚባለው ነገር አማርኛ አይሰራም። ይሄ አይሰራም። እንደ አዲስ ተከልሰን ሁላችንም ህጋዊ ፍቺ I don't know ብቻ እኔ ደግሜ የምናገረው ነገር ነው። አንድ ባልና ሚስት ባለጓዞች ካልተስማሙ፣ ቤት ውስጥ ፍቅር ከሌለ፣ ግጭት ካለ፣ በወጣ በገባ ቁጥር ባልየው የሚሳቀቅ ከሆነ፣ ሚስትየው ጭራሽ የምትሸማቀቅ ከሆነ ህጋዊ የሆነ ፍቺ መፈታት አይቻልም ወይ? በሰላም በሆነ ጠግበህኛል፣ ጠግቤሃለሁ፣ እህል ውሃችን አለቀ፣ ይቻላል እኮ አባቴ። በሰለጠኑ ሀገራት ፈረንጆች እኮ ነፍሶች ናቸው። የሚገርማችሁ ነገር 30 ዓመትና 20 ዓመት አብሯት አንሶላ ሲጋፈፍ የነበረው ተፋቶ ጓደኛው አግብቷት አብሮ ቡና ይጠጣሉ። የሚገርማችሁ ነገር ሶስቱም ዘና ፈታ ብለው። ኢትዮጵያ ውስጥ ይህ አይደለም ያለው፣ እንካ ቅመስ ነው። ይህንን ማስወገድ መቻል አለብን ነው። ይህንን ጉዳይ ማስወገድ መቻል አለብን። ይህንን ካላስወገድክ ግን እንደ ድሮ ኢትዮጵያ መቀጠል አለብን፣ ህዝቦች እንደ ድሮ መኖር አለባቸው ካልክ I don't know እኔ ብትሰሩበት መልካም ነው። ከነ ማስረጃው እያቀረባችሁ። ፖለቲካ እኮ አይደለም ይሄ፣ ይሄ ግጭት አይደለም አባቴ፣ ታሪክህ ነው። ታሪክህን ለማወቅ ደግሞ ብዙ ውጣ ውረድም አያስፈልገውም። ግልጥ ነው። አይናችን ላይ ያለ እኮ ነው እውነታ። ያለውን ሰምቼዋለሁ። ፊንፊኔ ወይ ደግሞ ሸገር የኦሮሞ ናት የምትሉ ከሰላሌ መታችሁ፣ ከጅማ መታችሁ፣ ከዛ መታችሁ እንዴት ነው ፊንፊኔ የኦሮሞ ናት የምትሉት የምትል ጥያቄ ሲያነሳ ነበር። በጣም የሚገርም ነገር፣ shock የሚያደርግ፣ እጅግ በጣም የሚያሳዝን። አያችሁ፣ ባለታሪኩን ገደብ ሊያደርጉለት ትንሽ ከትንሽ ጊዜ በኋላ ደግሞ ሸርተት ሲል የጂኦግራፊ አቀማመጣችሁ ምንድን ነው ይባላል። ምክንያቱም መሀል ላይ የትግሬ ተወላጅ ይኖራል፣ የአማራ ተወላጅ ይሆናል፣ የጉሙዝ ይኖራል፣ ምን ይኖራል። ኦሮሞን ብቻ መሀል መሀል እያስገባ የተለያዩ ብሔር ብሔረሰቦችን ማስፈር። ከዛ በኋላ የኦሮሞ የጂኦግራፊ አቀማመጥ ምንድን ነው የምትል ጥያቄ ልክ እንደ አገው እንዳጋጠመን ችግር ማለት ነው። የአገው ሕዝብ አንድ ሀገር መሆን አለበት ሲባል የጂኦግራፊ አቀማመጣችሁ ምንድን ነው እየተባለ ጥያቄ እየመጣ ነው ያለው። የኦሮሞ ሕዝብ እንደዚህ አድርገው ከፋፍለው ለማስቀመጥ setup ያዘጋጁ ኃይሎች አሉ። ገብስ ናቸው ያላቸው ገብስ የተባለው አሁን ጉልበቱ እየታየ ነው ያለው። ገብስ አለማወቃቸው ነው። ገብስ ማለት እንግዲህ ካልየ ካልዣም ትንሽ ገለጥ አድርጌው ነበር። ገብስ ማለት እኮ በሰለጠኑ ሀገራት አሉ ከሚባሉ ምግቦች አንዱ ነው። ለሰውነት ተስማሚ የሆነ ገብስ ማለት ለሰውነትህ ገንቢ ነው። ጠንካራ ያደርግሃል፣ ፈርጠም ያደርግሃል። ደም ስርህ፣ ጡንቻ፣ መላ ሰውነትህ። አለማወቃቸው ግን ይሄ ገብስ ነው ያሉት ህዝብ አሁን እዚህ ደረጃ ላይ አድርሰውናል። እንግዲህ ክብር ምስጋና ይገባቸዋል። ክብር ምስጋና ይገባቸዋል። ተመስገን ነው፣ ተመስገን ነው። ተመስገን ማለት ደግሞ መልካም ነው፣ ሸጋ ነው። አባቴ አትጃጃል፣ እንዳትጃጃል። እወዳታለሁ ይህችን ቃል ደግሞ ትንሽ እንደዚች አይነት አማርኛ ጣል።